ያኔ ግን ታስታውሳለህ?
አንተ ቢኒያም፣ እስቲ አንዳንድ ቀን እንኳን እረፍት ስጣት። ምን ማለት ነው? ከሕክምና ነው የመጣችው፣ እረፍት ያስፈልጋታል እኮ። ምንድን ነው ሰው እንደ ቆዳ ማልፋት?
Hello ማስረሻ፣ ሊዲያ ነኝ።
አንቺ ነሽ እንዴ? ኧረ አንቺ ጋር ከሆነ ምንም ችግር የለም፣ ይቀመጥ። ጌታ ምን ነበር?
ስሜ አብርሃም ይባላል። የመጣሁት ከሩቅ ቦታ ነው። ሰዎች ናቸው እርሶ ጋር ጠቁሞኝ የመጣሁት።
እሺ ቁጭ በል፣ ቁጭ በል፣ ቁጭ በል። እሺ ምን ነበር?
እ?
ምን ልርዳ?
ጆሮዬን አሞኝ ነው የመጣሁት።
እሺ እሺ አብርሃም፣ እኔ እሰማለሁ። እኔ ስለምሰማ ቀስ ብለህ አውራ።
እንስማማ? ምን ተነጋግረን ነው የምንስማማው?
እየተባባሰ በዚህ አይነት ተንና ቆርናታ።
ማታ እኔ ቀን ቀን ይመቸኝ፣ ማታ አይመቸኝም። አልመጣም።
ይኸውልህ አዳምጠኝ፣ እንደሱ አይደለም። ይኸው ከአንተ ጋር ሌላ የሚሰማ ሰው አብሮ አልመጣም።
እ?
ሌላ የሚሰማ ሰው አብሮ አልመጣም። ጥራውና እንነጋገራለን።
የሚሰማ ሰው ይዘና እንዴ? እርስዎም አይሰሙም እንዴ?
ኧረ እኔ እግዚአብሔር ይመስገን እሰማለሁ። እኔ እሰማለሁ። እንዴ ቁጭ በል እንጂ፣ ምነው ጩኸቴን ቀሙኛል።
ቆሞብኛል።
ኧረ
ምንድን ነው የቆመቦት?
አብርሃም ቁጭ በል ቆይ። እኔ ምን አይቼ ቆምብኛል እንዴ? ስንት ዘመን የረሳሁትን
እ?
ስንት ዘመን የረሳሁትን ምን አይቼ ቆምብኛል? እኔ አይቆምብኝም። ስማ።
ምኑ?
አንተ ምኑ ነው ይቆምብሃል ያልከኝ?
ምን?
ይኸውልህ በምን ልንገረው እናቴ፣ እንደው ምን አይነት ማዕተኛ ሰው ነው። መጋኛ።
መጋኛ? ማን ነው መጋኛ?
ኧረ እባክህ እኔ እንደሱ አላልኩም። እንዴ ክፉ ክፉ ነው እንደ የምትሰማው? ይኸውልህ አብርሃም፣ በዚህ አይነት ባትሰማ ነው የሚሻለው። እንደውም ይቅርብህ። እውነቴን ነው። አሁን ምንም የሚሰማ አዲስ ነገር የለም።
ምን አሉኝ?
አቤት አንዳንድ ቀን አንተ እኮ ስታመጣው። ስማ ይኸውልህ ምን ሆነ ነው የጀመረ በሽታው?
ጥሩምባ ነፊ ነበሩ።
አሃ።
ይኸውልህ ምን እንደሆነ ሳላውቅ የሆነ ቀን ስነፋ ለራሱ ያልሰማም አለኝ።
አዎ። ትነፋለህ?
አዎ።
ጎበዝ። እሺ።
በቃ የሆነ የጆሮዬ ክፍል ታምቶ ሳይታመም አይቀርም።
Okay። አዎ ይሆናል፣ እንደሱ ቢሆን እንደዚህ ያደርግ።
ግን ስለማንደማመጥ ሌላ ጊዜ ሰው ይዤ እመጣለሁ።
ይሻላል፣ ይሻላል፣ ይሻላል።
አይዞህ።
እሺ።
ጆሮዬን ብታመምም ከስራ አላባረሩም።
አዎ።
አሁንም ጥሩምባ እየነፋሁ ነው የምተዳደረው።
ንፋ፣ ሂድ ንፋ።
በቃ ደግሞ
መንፋት ነው የሚያዋጣው።
ጋሼ ምሳ ቀርቧል። ቢኒያምም ደግሞ እየጠበቀ ነው።
መጣሁ ብላ በል።
ጋሼ ምን ያስጮሃል?
እንዴ?
እሰማሃለሁ እኮ።
ጮኩ እንዴ? ይሄ ሰውዬ የሚተላለፍ በሽታ ነው ይዞብኝ የመጣው? ኦሆ። ውይ በስመ አብ። እንጂ ራቁትሽን የመጣሽው ሻወር ቤት ፈልገሽ እንደሆነ ይሄ የባህል ሕክምና መስጫ ነው። ሌላ ቦታ ሄደሽ።
Hi.
እ?
My name is Lily.
ምን አልሽኝ?
ኣነ ስም ሊሊ ይባላል።
አሀ ስምሽ ሊሊ ነው?
ሊሊ።
አሀ ወሽ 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 ወሽ።
የመጣሁት ስፔን ነው እና ብዙ አማርኛ አልችልም ነው።
አሀ። አሀ።
English እንዲነጋገሩልኝ እፈልጋለሁ።
እኔ እንዴ ዜና አመጣዋለሁ እናቴ። አንተዋወቅም እኮ ከእንግሊዝኛ ጋር።
Do you speak English?
አያይ ኧረ የምትይውም አልገባኝ እናቴ። አንቺ ምን አስተርጓሚ የለሽም? አስተርጓሚ ታለሽ እንግባባለን። አስተርጓሚ ተሌለሽ ግን ምንም መደናቆር ነው።
በጣም ያሳዝናል።
አዎ እሱ ያሳዝናል። ምን ብሄርንበት ማዘን ነው።
English ቢነጋገሩልኝ እኔ በጣም ደስ ይል ነበር።
አዎ።
ግን በቃ እርስዎ ማሰሙ ከሆነ it's okay።
አዎ።
ያውሎት እኔ እናቴ ነበረች ወደ እርስዎ ጋር ላከች።
አሃ።
ብዙ ቦታ ሕክምና አድርጓል፣ ግን ምንም ለውጥ የለም ነው። Like አሜሪካን፣ ስፔን፣ ጣሊያን እንዳለ በቃ ዓለምን ዞሯል፣ ግን ምንም ለውጥ የለም።
አዎ፣ እንዴት ቤንዚኑ እንዴት በቃሽ እናቴ? ምን ለውጥ አለ? ምንም ለውጥ የለም።
ሁለት ነገር ፈልጌ ነው እኔ መጣሁት።
እሺ።
አንደኛ እኔ ሰውነት እንዳለ እግር በላይ መታብታብ black dot dot ቆዳ በሽታ ነው አሉ።
የቆዳ በሽታ። እስቲ እስቲ። ምን ነው?
Don't touch me። መጀመሪያ እጆትን ታጠቡ።
ታጠቡ።
በጣም ቆሻሻ ነው እኮ።
ኧረ እባክሽ ቆሻሻ ነው። የማነሽ ቀበጥ እናቴ። ስሚ፣ ይሄ እጅ ምን ያህል ስራ እንደሰራና ስንት ሰው እንዳዳነ ብታውቂ እንደዚህ እንደፈለገሽ አትናገሪም። እንዴ!
ግን ምንም ዶክተር ልብስ አለብሱ።
አይቷ ችግራችሁ።
ቲበካ ነው እኮ መስሉት።
ዘበኛ አየሽ ችግራችሁ። ሁሉ ፈረንጅ ያመጣውን እንድንቀበል ትፈልጋላችሁ። እኛም እኮ የራሳችን የሆነ ነገር አለ። እኔ ይህን ስለብስ ዝም ብዬ አለበስኩም። አንቺ ለምትይው በሽታም ሆነ ለማንኛውም በሽታ የሚገኘው ይሄ ከነዚህ ቅጠላ ቅጠሎች ነው። አየሽ፣ የቅጠላ ቅጠል አርማ ነው ይሄ ልብሳችን። ፈረንጅ ነጭ ለበሰ እኔ መልበስ አለብኝ አይደለም? እኔ
እልፍ እልፍ ብሎ ጭንቅላቴ ታክ ታክ አደርጋል።
አዎ፣ እኔ መጀመሪያ ምራቁትሽን ስመጪ አውቄዋለሁ እናቴ። አሁን አንቺን ግጥም አድርጎ አስሮ ሁለት ሰባት ኪዳነ ምሕረት ወይ አቡነ ጠበል ብትገቢ ደህና ትሆኛለሽ።
What do you mean?
የፈረንጅ ሰይጣን መጥፎ ነው። እንዴ ቢጡ